ተማሪዎች እንዴት ሰነበታችሁ? እንደምን ከረማችሁ? ስሜ መምህርት ቃል ኪዳን ሞገስ ይባላል። እኔ የማስተምራችሁ አማርኛ ነው። አማርኛ የሁለተኛ ክፍል የአማርኛ ትምህርትን ወደ እናንተ ይዤ ቀርቤያለሁ ማለት ነው። ስለዚህ ልጆችዬ እንዴት ነበረ ቆይታችን እንዴት ነበረ ስንል የእረፍት ጊዜያችንን በረጅሙ ቤታችን ስለነበርን ነው። ስለዚህ የዕለቱን ትምህርት ከመጀመራችን በፊት የሁለተኛ መንፈቅ ዓመታችንን አንድ ብለን ከመጀመራችን በፊት እንዴት ነው ሁላችንም ለመማር ዝግጁ ሆነን ቁጭ ያልነው? እጃችንን በአግባቡ ታጥበን ነው? እጃችንን በአግባቡ ታጥበን ነው ወይ ስንል ያለ ምክንያት አይደለም። ምክንያቱም ወቅቱ ንጽህና የሚጠይቅ የእኛን ጥንቃቄ የሚፈልግ አንገብጋቢ ጊዜ ላይ ስለሆነ ሁላችንም ይህንን ቀረጻ ወይንም ፊልም ከማየታችን በፊት ንጹህ ሆነን የሚያስፈልጉን ነገሮች በአግባቡ በአጠገባችን መኖሩን እርግጠኛ እንሆናለን። ምክንያቱም ፊልሙን እያየን ወዲያ ወዲህ ማለት ስለሌለብን። ጥሩ፣ ሁላችሁም እንደታጠባችሁ ተስፋ አድርጋለሁኝ። እስኪ የዕለቱን ትምህርት እንጀምራለን። የዕለቱን ትምህርት የምንጀምረው ከነዚህ ከአራቱ መሰረታዊ ክሂሎች ተነስተን ነው። እነዚህ አራቱን መሰረታዊ ክሂሎች ብለን ስንል እነማን እንደሆኑ ለማስታወስ ትሞክራላችሁ ማለት ነው ልጆችዬ። መጀመሪያ ቀን እንጽፋለን። ሁል ጊዜም ቢሆን ቀዳሚው ቀን ነው። ዛሬ ቀን 18 ነው። ሁል ጊዜ ቀናችንን የአማርኛ ትምህርት እንደመሆኑ መጠን የምንጽፈው በአማርኛ ቁጥር ነው ማለት ነው። በአማርኛ ቁጥር ስንል የአማርኛ ቁጥሮችን እንደምታውቁ ከዚህ በፊት እንደተማራችሁ እንደምታስታውሱት ተስፋ እናደርጋለን ማለት ነው። ቀን 18 8ኛ ወር 2012። በጣም ጥሩ። ቀናችን ይሄ ነው። የምንማረው አማርኛ ነው። ፊልማችሁን እያያችሁ ማስታወሻ መያዝ ትችላላችሁ ማለት ነው። ዛሬ የትምህርታችን ርዕስ ለመጀመሪያ ቀናችን ስለሆነ የሁለተኛን መንፈቅ ዓመት ስንጀምር ከአራቱ መሰረታዊ ክሂሎች በመነሳት ነው። አራቱ መሰረታዊ ክሂሎች፣ አራቱ መሰረታዊ ክሂሎች። ጥሩ። አራቱ መሰረታዊ ክሂሎች ስንል እነማን ናቸው? እነዚህን አራቱ መሰረታዊ ክሂሎች ልጆች ሁላችሁም እንደምታውቋቸው እናስባለን። ምክንያቱም ደግመን ደጋግመን እነዚህ መሰረታዊ ክሂሎቻችንን ፈትሸናል፣ ለማዳበር ሞክረናል፣ ለማስታወስ ሞክረናል። ሆኖም መሰረታዊ ክሂሎች ስንል አንደኛ ክፍል ብንሆን፣ ሁለተኛ፣ ከዛም አልፎ ዩኒቨርሲቲ እንግባ፣ ከዛም አልፎ በስራ ዓለም እንኳን ብንሆን ክሂሎቻችን በየቀኑ በየጊዜው የሚዳበሩ ነገሮች ስለሆኑ እንደ መነሻ ዛሬ ስለ ክሂሎች ስናወራ ክሂል ደጋግመን ስለተነጋገርን ተምረናል እኮ ልትሉኝ ትችላላችሁ። ትክክል ናችሁ፣ ተምራችኋል። ቢሆንም ግን ማስታወስ ዋናውና ትልቁ ነገር ስለሆነ እናስታውሳለን። እነዚህ አራቱ መሰረታዊ ክሂሎች የምንላቸው አንደኛውን ምንድን ነው? ማዳመጥ። በጣም ጥሩ፣ ማዳመጥ። ሁለተኛው መናገር፣ መጻፍ። ይቀጥላል። ሶስተኛው መናገር፣ መጻፍ፣ ማዳመጥ አለን። ሌላኛውን ደግሞ እንደዚሁ እንቀጥላለን። አራተኛውን ማንበብ። በጣም ጥሩ ልጆች፣ እርግጠኛ ነኝ ሁላችሁም እነዚህን አራቱ መሰረታዊ ክሂሎች ጥንቅቅ አድርጋችሁ በደንብ ታውቋቸዋላችሁ። ግን ምን ያህል እናውቃቸዋለን ነው ልጆችዬ? ሁላችንም እንናገራለን፣ ሁላችንም እንጽፋለን፣ እናዳምጣለን፣ እናነባለን። ግን ምን ያህል በአግባቡ እናነባለን፣ እናዳምጣለን? እነዚህን መሰረታዊ ክሂሎችስ ማወቃችን ምን ጠቀሜታ አለው የሚለውን የትምህርታችን ዋና ዓላማ ነው ማለት ነው። ግብ ነው ማለት አንድ ነገር የምንማርበት ዓላማ ወይንም ግብ አለው ማለት ነው። በዚህ መሰረት ነው እነዚህ አራቱ መሰረታዊ ክህሎች ለእያንዳንዳችን ለምናደርጋቸው ነገሮች ግብአት ናቸው። በትምህርት ዓለም ይሁን በስራ ዓለም በፈለገ ቦታ ብያችኋለሁ መጀመሪያ ላይ በእነዚህ ሁሉ ነገሮች እንደ መነሻ ሆኖ የሚያገለግሉን እነዚህ መሰረታዊ ክህሎች ናቸው። እነዚህ መሰረታዊ ክህሎች እንደ ቋንቋ ማንኛውንም ቋንቋ ስንማር መነሻ ናቸው። አማርኛ ብቻ ስለሆነ አይደለም ልጆችዬ፣ ማንኛውንም ቋንቋ ብንማር ከክህሎች ውጪ ከነዚህ ውጪ አይሆንም ማንኛውም ቋንቋ። ስለዚህ አማርኛ መሰረት የሚያደርገው እነዚህ አራቱ መሰረታዊ ክህሎቻችን ላይ ነው ማለት ነው። እነዚህ አራቱ መሰረታዊ ክህሎቻችን ላይ ትኩረት አድርገን ስንነጋገር እንዴት ነው መቼ ነው የምናዳብረው፣ መናገርን ማዳመጥን መቼ ነው እንዴት ነው የምናዳብረው የሚለውን በአጭር ምሳሌ ደስ በሚል ሁኔታ ሁላችሁም ወደ ቤታችሁ፣ ወደ ሀሳባችሁ፣ ወደ ትንንሽ እህቶቻችሁ እንድታስቡና እነሱን እንዴት ነው ያላቸው እንቅስቃሴ የሚለውን በማስተዋል እንዴት ነው ማዳመጥ የሚጀመረው፣ እንዴት ነው መናገር የሚጀመረው እያልን እያንዳንዱ እነዚህ መሰረታዊ ክህሎች መቼና እንዴት እንደሚጀመሩ እንደሚዳብሩ እናያለን ማለት ነው። ለምሳሌ ልጆችዬ ማዳመጥን እንመልከት። የመጀመሪያውን ማዳመጥን እንመልከት። ማዳመጥ ማለት አንድ ሕፃን ልጅ ተወለደ። የተወለደ ዕለት የሚባለውን ነገር ሁሉ በአካባቢው በዙሪያው ያሉትን ነገሮች ሁሉ ያዳምጣል። ወላጆቹ ቤት ውስጥ የሚያወሩትን፣ በግቢ ውስጥ ያለውን ድምፅ፣ በአጠቃላይ በዙሪያው በአካባቢ ያሉትን ነገሮች ሁሉ ማዳመጥ ይጀምራል። ሲያዳምጥ እያዳበረ የሚሄደው ወይንም የሚጠቀመው ጆሮውን ነው ማለት ነው። ምክንያቱም እኔ የምናገረውን ይሄንን ፊልም ስታዩ ልጆች ሁላችሁም የትኛውን የሰውነት ክፍላችሁ ነው የምትጠቀሙት? ጆሯችሁን አይደል? በጣም ጥሩ። ስለዚህ አንድም ሕፃን ልጅ ከተወለደበት ጊዜ ጀምሮ በሉት፣ በእናቱ ማህፀን እያለ በሉት ማዳመጥን እየተለማመደ ነው የሚመጣው። ከተወለደበትም ጊዜ ጀምሮ በዙሪያው ያሉትን ድምጾች መለየት ይጀምራል ማለት ነው። በተደጋጋሚ እናቱ ስታወራው፣ አባቱ፣ ትንንሽ ልጆች ቤት ውስጥ ካሉ የሚባለው ድምጽ በአጠቃላይ እያዳመጠ ድምጾችን እየለየ ይመጣል ማለት ነው። አንድ ሕፃን ልጅ ደግሞ ደጋግሞ ድምጾችን በደንብ እየለየ ከመጣ በኋላ የመጀመሪያው ከአራቱ መሰረታዊ ክህሎች ገና ከተወለደበት ጊዜ ጀምሮ ልምምድ ላይ ነው ማለት ነው። እየቻለ ነው፣ ድምፅን እየለየ ነው። ነገር ግን እያዳመጠ ነው እንጂ እየተናገረ አይደለም ማለት ነው። ስለዚህ ከአራቱ መሰረታዊ ክህሎች ቀዳሚና የመጀመሪያው ነገር ማዳመጥ ነው ማለት ነው። ስለዚህ ማዳመጥ የመጀመሪያው የሆነበት ትልቁ ነገር በአእምሮ ውስጥ የቃላት ክምችት፣ ድምጾችን የመለየት ብዙ ብዙ ነገሮችን የሚለማመድበት የአእምሮ የዝግጅት ጊዜ ላይ ነው ማለት ነው። ሁለተኛው ላይ ስንመጣ ደግሞ ሁለተኛ ብለን የምንይዘው እዚህ ጋር ያለውን ነው፣ መናገር። ምንድን ነው የሚናገረው? አንድ ሕፃን ልጅ አዳመጠ አዳመጠ፣ ድምጾቹን ለየ፣ በደንብ በዙሪያው የሚነገሩትን የእናት የአባቱን እንዲሁም ቤት ውስጥ ያሉትን እህትና ወንድሞችም ካሉ የእነሱንም ጭምር ንግግሮችን በደንብ እያዳመጠ መጣ። ከዛ በኋላ ሁለተኛው ደረጃ ላይ ደረሰ ማለት ነው ልጆችዬ። ሁለተኛው ደረጃ ላይ ሲደርስ የሁለተኛው ደረጃ መናገር ነው ብለናል። ታዲያ መናገር እንዴት ነው የሚጀመረው? በቀላሉ ቀስ ብሎ እንደ ምሳሌ ብናየው አንድ ሕፃን ልጅ ለመጀመሪያ ጊዜ የሚያወጣት ቃል ባ ባ ሊል ይችላል። ባ ባ። ምክንያቱም ባባበል ማማበል እየተባለው ሁል ጊዜ የሚነገረው ነገር ስለሚኖር ይሄንን ድምፅ ምን ያደርጋል? በደንብ ሰምቶ ስለነበረ እያደገ መጣ ሰዓት እነዚህን ድምጾች ይለምዳል። ባባ፣ ማማ፣ እንደዚሁም እሹሹ ማለት ይጀምራል። እያደገ አሁን መጥቶ የለ እሹሹ። ምክንያቱም የልጆች ቃላት የራሳቸውን ነገር ስለሆነ እማማ፣ አባባ እነዚህን የመናገር እነዚህን ቃላት ባባ፣ ማማ፣ እሹሹ ብሎ ሽንቱ ሲመጣ ሽንቱ እንደመጣበት መናገር ሲጀምር መጀመሪያ ምን ተብሎ ነበር ያ ልጅ ህፃን ልጅ ማለት ነው? ጥሩ ሞክራችኋል። ምን ብሎ ቢያንስ እሹሹ መጣ በል ተብሎ ደግሞ ተደጋግሞ ከወላጆቹ ተነግሮታል ማለት ነው። ስለዚህ ደግሞ ተደጋግሞ ከወላጆቹ የተነገረውን ነገር በደንብ አዳምጦት ስለነበረ የሆነ ጊዜ ላይ ልጁ እሹሹ ብሎ መጥራት ይጀምራል። ለምን? ቀድሞ በደንብ በመጀመሪያ ደረጃ ላይ ባለው ክሂል በማዳመጥ ላይ ምን ብሏል? ልጁ በአእምሮ ውስጥ ይሄንን ነገር አዳምጦታል፣ ለምዶታል። ከዛ በአንደበቱ መናገር ሲጀምር ደግሞ እሹሹ ማለት ይጀምራል። እንደዚሁም ባባ፣ ማማ እያለ ቀስ እያለ ቃላትን እየጎተተ እየተንተባተበ ሲርበው ለምሳሌ እማዬ ይላል። እማዬ ምግቤ ስጪ ማሚ፣ ባባ ምግቤ ስጠኝ አይልም። ምክንያቱም ልጁ ገና በመናገር የመናገርን ልምምድ ላይ ስለሆነ ማለት ነው። ስለዚህ መናገር የሚለውን ደረጃ ለህፃን ልጅ ስናመጣው በዚህ መልኩ ሌሎች ምሳሌዎችን ማየት እንችላለን። በቂ ነው። በዚህ መልኩ ሁለተኛ ደረጃ ላይ አንድ ህፃን ልጅ ንግግሩን እየለመደ መናገሩን እየጀመረ ሽሹ መጣ ሲባል አዎ እያለ ምን እያለ ይመጣል። እያንዳንዱን ነገር እየለመደ ለሚጠየቀው ጥያቄ መልስ እየሰጠ ንግግሮችን በደንብ ያዳብራል ማለት ነው። ልጆችዬ ወደ ሶስተኛውና ወደ አራተኛው ስንመጣ አንዱን ቀዳሚ አንዱን ተከታይ ወይንም አንዱን አራተኛ አንዱን ሶስተኛ ላናደርግ እንችላለን። ምክንያቱም እንደ ሁኔታው መጻፋችንና ማንበባችን አብሮ ሊሄድ ስለሚችል አንድ ህፃን ልጅ ወይንም እናንተ ትምህርት ቤት ስትገቡ የመጀመሪያ ዓመት ላይ ትምህርት ቤት ገብታችሁ አታውቁም። ለመጀመሪያ ጊዜ ጀማሪ ሆናችሁ ወደ ነርሰሪ ስትገቡ መናገር ትችላላችሁ፣ ማዳመጥ ትችላላችሁ። የማንበብ ክህላችሁና የመጻፍ ክህላችሁ ግን እየዳበረ የሚመጣው ወይንም የሚጀመረው በትምህርት ቤት ነው። አንዳንድ ጊዜ በቤት ውስጥ ጀምረን ልንሄድ እንችላለን። በአብዛኛው ግን ስናይ ብዙ ተማሪ የሚጀምረው ማንበብንና መጻፍን ትምህርት ቤት ነው ማለት ነው። ማንበብና መጻፍን ትምህርት ቤት ጀመርን ማለት የትኛው ነው ተከታይ የትኛው ነው ቀዳሚ ብለን ቅደም ተከተል ባንሰጠውም ልክ እንደ ማዳመጥና እንደ መናገር ቅደም ተከተል ባንሰጠውም እንደ ሁኔታው እኩል ማድረግ እንችላለን። ወይንም መጻፍ የሚለውን ብናይ አንድ ልጅ ለመጀመሪያ ጊዜ መስመር dot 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 ተደርጎለት እነዚህን አድምቅ ይባላል ትምህርት ቤት። እንዴት በግራ እጁ ነው የሚይዘው? በቀኝ እጁ ነው የሚይዘው? ግልጽ አይሆንለትም ያ ልጅ። ምክንያቱም ዛሬ ወደ ትምህርት ቤት ሲመጣ ለመጀመሪያ ቀን ሲመጣ እስራሱን ወይንም ብዕሩን አሊያም የተሰጠው marker ይሁን እስክሪብቶ እንዴት እንኳን እንደሚያዝ መምህርቷ ትረዳውና በቀኝ እጁ ብዕርን አስተካክሎ መያዝ እንዳለበት ታሳየውና ማስመር ማለት በእነዚህ ነጠብጣብ በተደረገልህ ነገር ላይ ቀጥ ያለ መስመር መስራት ነው፣ ቀጥ ያለ መስመር መስራት ነው እያለች እጆቹን ይዛ መምህሯ ታለማምደዋለች ማለት ነው። ስለዚህ መጻፍን ብናስቀድመው ከዛ በኋላ ከጻፈ ወይንም ካደመቀ በኋላ ያ ተማሪ ይሄ አንድ ቁጥር ይባላል ብላ በዛው መምህርቷ ምን ታደርገዋለች? ታለማምደዋለች። ምን ማድረግ? ማንበብ፣ የተጻፈን ነገር ማንበብ። ይሄ አንድ ቁጥር ይባላል። አንድ ቁጥርን ለመስራት የተገለገልንበት ነገር ነጠብጣብ ነው። ነጠብጣቡን ያደረግነው ስትጽፍ እንዳይከብድ ነው ብላ ለመጀመሪያ ቀን ትምህርት ቤት የገባው ልጅ መምህርቷ ምን ታደርጓለች? በደንብ እጆቹን በመያዝ ይሁን ልጁ በሚቀለው መንገድ በደንብ አድርጋ ታለማምደዋለች። ትቀጥልና ደግሞ ይሄ አንድ ቁጥር ይባላል ብላ አብረው ያነባሉ። ሲጽፉ መጻፍ dot dot ተደርጎላቸው ወይንም ነጠብጣብ ተደርጎላቸው በሚጽፉበት ሰዓት መጻፍን ተለማመዱ ማለት ነው። ከዛ በጻፉት ነገር ላይ ደግሞ ድጋሚ ወደ ማንበብ ሲኬድ ይሄኛውን አራተኛውን መሰረታዊ ክሂል አገኘ ነው ማለት ነው። አራቱ መሰረታዊ ክሂሎች እነዚህ መጻፍና ማንበብ እንደ ሁኔታ አብረን ልናስኬዳቸው የምንችላቸው ነገሮች ናቸው። ታዲያ ልጆች ይህን ያህል ጠለቅ ያለ ነገር ስለ አራቱ መሰረታዊ ክሂሎች መነጋገር የፈለኩበት ትልቁ ነገር ለትምህርታችን መነሻ በዋናነት ሆኖ የሚያገለግለን አራቱ መሰረታዊ ክሂሎች ስለሆነ ነው። ስለዚህ ልጆች ክፍል ውስጥ እንዴት አራተኛ እናንተ የሁለተኛ ክፍል ተማሪዎች ናችሁ። የሁለተኛ ክፍል ተማሪዎች እንደመሆናችሁ መጠን